በኦሮሚያና አማራ ክልሎች የመሬት ነጠቃ መጀመሩን ሰምተናል። ሕጋዊ ማስረጃ ያላቸው ድርጅቶችም መሬት እየተነጠቁ ነው ተብሏል። ክቡራትና ክቡራን የአዲስ ቢዝነስ የዩቲዩብ ቻናል ቤተሰቦች፣ ስለ አዲሱ የመሬት ነጠቃ መረጃ በጥልቀት መረጃ ለማግኘት እስከ መጨረሻው አብራችሁን እንድትቆዩ በትህትና እንጠይቃለን። በከተሞች የመሬት ነጠቃ እየተካሄደ መሆኑን ሰምተናል። ይህ የመሬት ነጠቃ የሚካሄደው ከ30 ዓመታት በላይ በድርጅቶች ስር የነበሩ መሬቶችን እንደሚመለከት ነው ያገኘነው መረጃ የሚያሳየው። መሬት ከተነጠቁ ድርጅቶች መካከል አንዱ የኢትዮጵያ ግብርና ምርምር ኢንስቲትዩት ነው። ኢንስቲትዩቱ በከተሞች አካባቢ የሚገኘው የምርምር ማዕከላቱ ያረፈበት መሬት እየተነጠቀ መሆኑን አስታውቋል። የኢንስቲትዩቱ ዋና ዳይሬክተር ፈቶ ኢስሞ ለግብርና ጉዳዮች ቋሚ ኮሚቴ እንደተናገሩት፣ በተለያዩ ከተሞች የሚገኙ የምርምር ማዕከላት በከተማ አስተዳደሮች እንዲነጠቁና ከአካባቢው እንዲወጡ እየተደረገ መሆኑን ጠቁመዋል። በኦሮሚያ ክልል የሚገኘው የምርምር ጣቢያ ከ30 ዓመታት በላይ የተጠቀምንበት መሬት ካለፈው ዓመት ጀምሮ የከተማ አስተዳደሩ ለሌላ አካል ሰጠናል በሚል በሰራተኞቹ ላይ ጫና በማሳደር ከቦታው እንዲሄዱ ተደርጓል የሚሉት ዋና ዳይሬክተሩ፣ ይህንን ችግር ለመፍታት ውይይት ያደረግን ቢሆንም ምንም ምላሽ አላገኘንም ብለዋል። ዋና ዳይሬክተሩ አቶ ፈቶ ኢስሞ እንዳሉት፣ በአማራ ክልል በሶስት የተለያዩ ቦታዎች ላይ የምርምር ጣቢያው የሚገኝበት ከተማ እየፈረሰ በመሆኑ ለቀው እንዲወጡ መደረጋቸውን ተናግረዋል። ቦታው ካለፈው ዓመት ጀምሮ ለኢንቨስተር በመሰጠቱ እኛ በላዩ ላይ ያለን ንብረት በአጠቃላይ ፈርሶ ወደ ስራ ተገብቷል። ነገር ግን ይህ ሁሉ የሆነው ሕጋዊ ካርታና ፕላን እንዳለን እየታወቀ ነው ብለዋል። ዋና ዳይሬክተሩ ጨምረው እንደተናገሩት፣ በጉዳዩ ዙሪያ እንደገና ለመነጋገር ድርድር እያደረጉ መሆኑን አስታውቀዋል። የኢትዮጵያ ግብርና ምርምር ኢንስቲትዩት ከአፍሪካ ጥንታዊና ትልቁ የግብርና ምርምር ስርዓት አንዱ እንደሆነ ይነገርለታል። የኢትዮጵያ ግብርና ምርምር ኢንስቲትዩት ስራ ከጀመረበት እንደ አውሮፓውያን አቆጣጠር ከ1940ዎቹ መጨረሻ አንስቶ በአምቦና ጅማ የግብርናና ቴክኒካል ትምህርት ቤቶች መቋቋምን ተከትሎ በተለያዩ ደረጃዎች እየተሻሻለ መምጣቱን መረጃዎች ያመለክታሉ። ኢንስቲትዩቱ አሁን ላይ አምቦ፣ ደብረ ዘይት፣ ባኮ፣ አሶሳ፣ ሚዛንን ጨምሮ ወደ 17 ገደማ የሚሆኑ የምርምር ማዕከላት እንዳሉት ይነገራል። በሌላ በኩል ደግሞ የኢትዮጵያ ንግድ ባንክ አምራች ኢንዱስትሪውን ተጠቃሚ የሚያደርግ አዲስ ብድር ማዘጋጀቱን ሰምተናል። የኢትዮጵያ ንግድ ባንክ እስካሁን ከ550 ቢሊዮን ብር በላይ የሚሆን ብድር ለኢንዱስትሪው ዘርፍ ማቅረቡም ነው የታወቀው። የባንኩ ፕሬዝደንት አቶ አቤ ሳኖ የኢትዮጵያ የፋይናንስ ተቋማት ለአምራች ኢንዱስትሪው እያበረከቱት ያለው አስተዋጽኦ ከፍተኛ መሆኑን ገልጸው፣ የኢትዮጵያ ንግድ ባንክ ደግሞ ግንባር ቀደም ሚና እያበረከተ ነው ብለዋል። በዚህም አምራች ኢንዱስትሪውን ተጠቃሚ የሚያደርግ አዲስ የብድር አቅርቦት ስርዓት እያዘጋጀ መሆኑን አስታውቀዋል። አምራች ኢንዱስትሪውን ለማገዝ የኢትዮጵያ ንግድ ባንክ 550 ቢሊዮን ብር ብድር ሰጥቻለሁ ሲል፣ ልማት ባንክ በበኩሉ 30 ቢሊዮን ብር ብድር መስጠቱን አስታውቋል። ባለፉት 9 ወራትም 30 ቢሊዮን ብር ለአምራች ኢንዱስትሪው ብድር መስጠቱን ነው የኢትዮጵያ ልማት ባንክ የገለጸው። የኢትዮጵያ ንግድ ባንክ በበኩሉ አጠቃላይ ለብድር ከመደበው ካፒታል ውስጥ 50 በመቶውን ወይም 550 ቢሊዮን ብር ለኢንዱስትሪዎች መስጠቱን የባንኩ ፕሬዝደንት አቤ ሳኖ ገልጸዋል። የኢትዮጵያ ልማት ባንክ ፕሬዝደንት ዶክተር ዮሐንስ አያሌው በበኩላቸው ባንኩ መንግስት ቅድሚያ በሚሰጣቸው የትኩረት መስኮች ላይ እየሰራ መሆኑን ተናግረዋል። በተለይም ለአምራች ኢንዱስትሪው ከፍተኛ ትኩረት በማድረግ በዝቅተኛ ወለድ ብድር በመስጠት የዘርፉን ተዋንያን እየደገፈ እንደሚገኝ ገልጸዋል። አሁን ላይ የባንኩ ካፒታል 38 ቢሊዮን ብር መድረሱንና ለአንድ ፕሮጀክት እስከ 9 ቢሊዮን ብር ድረስ ማበደር የሚችልበት አቅም መፍጠሩንም ተናግረዋል። በ9 ወራት ውስጥ 44 ቢሊዮን ብር ብድር ማጽደቁን ገልጸው ከዚህም 30 ቢሊዮን የሚሆነው ለአምራች ዘርፉ የተሰጠ መሆኑን አስረድተዋል። የኢትዮጵያ ንግድ ባንክ ፕሬዝደንት አቶ አቤ ሳኖ በበኩላቸው ባንኩ አጠቃላይ ለብድር ከመደበው ካፒታል ውስጥ 550 ቢሊዮን ብር ለኢንዱስትሪዎች መስጠቱን ተናግረዋል። ከዚህ ውስጥ 90.6% የረዥም ጊዜ ብድር መሆኑንም አመላክተዋል። የሀገር ውስጥ ጥሬ ዕቃ የሚጠቀሙ ኢንዱስትሪዎች ቅድሚያ ተጠቃሚ የሚሆኑበት አሰራር እየተዘጋጀ መሆኑንም ፕሬዝደንቱ ገልጸዋል። በሌላ በኩል ደግሞ ደሞዝ የሚከፈልበትና ከ15,000 በላይ ወጣቶች በስራ ላይ ልምምድ ፕሮግራም ተጠቃሚ የሚሆኑበት ፕሮጀክት ይፋ መሆኑን ሰምተናል። በዘንድሮ ዓመት በተጀመረው ሁለተኛው ዙር የወጣቶች የስራ ላይ ልምምድ ፕሮግራም በመዲናዋ የሚገኙ ከ15,000 በላይ ወጣቶች ተጠቃሚ እንደሆኑ የአዲስ አበባ ከተማ አስተዳደር ስራ ኢንተርፕራይዝ እና ኢንዱስትሪ ልማት ቢሮ አስታውቋል። ቢሮ ብቃት የወጣቶች የስራ ላይ ልምምድ ፕሮግራም በሚል ሀሳብ ከአምራች ኢንዱስትሪ ባለቤቶች ጋር ውይይት አካሂዷል። በወቅቱ የአዲስ አበባ ከተማ አስተዳደር ምክትል ከንቲባና የቢሮው ኃላፊ አቶ ዣንጥራር አባይ እንደገለጹት፣ በሁለተኛው ዙር ብቃት የወጣቶች የስራ ላይ ልምምድ ፕሮግራም በዘንድሮ ዓመት ከ15,000 በላይ ወጣቶች ተጠቃሚ ሆነዋል። ፕሮግራሙ ዕድሜያቸው ከ18 እስከ 25 የሚገኙና ከ12ኛ ክፍል በታች የሆኑ ወጣቶች በተለያዩ የግል ድርጅቶች ገብተው የ6 ወራት የስራ ላይ ልምምድ እንዲያገኙ የሚረዳ መሆኑን አስታውቀዋል። በዓለም ባንክና በኢትዮጵያ መንግስት ትብብር ለ5 ዓመታት የሚቆየው ፕሮግራሙ በሀገር አቀፍ ደረጃ በተለያዩ ከተሞች የሚገኙ 70,000 ወጣቶችን ተጠቃሚ እንደሚያደርግ ጠቁመዋል። ከአጠቃላይ ተጠቃሚዎች መካከል 70 በመቶዎቹ በአዲስ አበባ ከተማ የሚገኙ ወጣቶች መሆናቸውን ገልጸው፣ ባለፈው ዓመትና ዘንድሮ የስራ ላይ ልምምድ ያገኙትን ጨምሮ በአጠቃላይ 5 ዓመታት ውስጥ 49 ሺህ የመዲናዋ ወጣቶች የፕሮጀክቱ ተጠቃሚ እንደሚሆኑ አስረድተዋል። ወጣቶች በተለያዩ የኢንዱስትሪ ዘርፎች ገብተው የተግባር ላይ ልምምድ እንዲያገኙ በማድረግ ራሳቸውን ለቅጥር እንዲያዘጋጁና የስራ ዕድል እንዲፈጠርላቸው ጥረት እንደሚደረግም አመላክተዋል። ወጣቶች በስራ ላይ ልምምዱ የሚያስፈልጓቸውን የስራ ክህሎቶች በበቂ ሁኔታ እንዲያገኙ ምቹ ሁኔታ ለመፍጠር ያግዛልም ሲሉ ተናግረዋል። የአዲስ አበባ ከተማ አስተዳደር ስራ ኢንተርፕራይዝ እና ኢንዱስትሪ ልማት ቢሮ የስራ ስምሪት ማስፋፊያ ዳይሬክተር አቶ ሰባህዲን ሱልጣን በበኩላቸው ፕሮግራሙ የወጣቶችን ክህሎት በማሳደግ ረገድ አዎንታዊ ለውጥ እንደሚኖረው ጠቁመዋል። በመጀመሪያው ዙር በብቃት የወጣቶች የስራ ላይ ልምምድ ፕሮግራም ትግበራ 10,500 ወጣቶችን የስራ ላይ ልምምድ እንዲያገኙ የሚያስችል እንቅስቃሴ በማድረግ 5193 ወጣቶችን ተጠቃሚ ማድረግ ተችሏል። ከነዚህም መካከል 1206 ወጣቶች ቋሚ የስራ ዕድል ተፈጥሮላቸዋል ብለዋል። ሁለተኛው ዙር የፕሮግራሙ ትግበራ ላይ የሚሳተፉ ከ15,000 በላይ ወጣቶችን ተጠቃሚ ለማድረግና ተቀብሎ ለማሰልጠን 4000 የተግባር ላይ ልምምድ የሚሰጡ ድርጅቶች ማስፈለጋቸውን አስታውቀዋል። በከተማው የሚገኙ አምራች ኢንዱስትሪዎች በርካታ ወጣቶችን ተቀብለው ማሰልጠን የሚችሉበትን ሁኔታ ለማመቻቸት እየተሰራ መሆኑንም አመልክተዋል። ወጣቶቹ የተግባር ልምምዱን በሚያገኙባቸው 6 ወራት ለእያንዳንዳቸው 14,520 ብር የሚሰጣቸው ሲሆን ተጨማሪ ስራ ማፈላለጊያ የሚሆን 7260 ብር እንደሚሰጣቸውም ገልጸዋል። ሕፃን ልጅ ላላቸው ሰልጣኝ እናቶች ደግሞ በየወሩ ተጨማሪ 945 ብር እንደሚሰጣቸው ተናግረዋል። ለጠቅላላ ፕሮግራሙ የሚውለው የ1 ቢሊዮን ብር ድጋፍ በዓለም ባንክና በኢትዮጵያ መንግስት የሚሸፈን መሆኑን አስታውቀዋል። ክቡራትና ክቡራን የአዲስ ቢዝነስ የዩቲዩብ ቻናል ተከታታዮች፣ ይህንን ቻናል subscribe ሳታደርጉ የምትከታተሉ ከሆነ ቢዝነስና ተያያዥ ጉዳዮችን በተመለከተ አዳዲስ መረጃ ለማግኘት የዩቲዩብ ቻናሉን subscribe በማድረግ ቤተሰብ እንድትሆኑን በትህትና እንጠይቃለን።